በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ ማኅበረ ምእመናን ወምእመናት፣ በፍጹም ፍቅር በወደደን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንደምን አረፈዳችሁ? በባህሪው ሞት፣ ሽረት፣ ህልፈት፣ ውላጤ ለግዛቱ ዳር ድንበር ለፍቅሩ ልክ መጠን የሌለው አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን እድፈት እንደ ልቦናችን ክፋት ተመልክቶ ሳያጠፋን ሳይቀስፈን ይልቁንም ምሕረቱን ቸርነቱን አብዝቶ አንድነቱ ሶስትነቱ ከሚነገርበት ስጋው ደሙ ከሚፈተትበት መስቀሉ ከተተከለበት የጸጋው ግምጃ ቤት ከሆነች ከእናታችን ቅድስት ቤተክርስቲያን ሰብስቦ ሕይወትና መድኃኒት የሆነውን ቃሉን እንድንማማርና እንድንነጋገር ስለፈቀደልን ክብር ምስጋና ለአምላካችን ይድረሰው። እግዚአብሔር አምላካችን ለእኔ ለአገልጋዩ ለሐዋርያት ያደለውን እሴት አድሎ ሕይወት የምናገኝበትን ቃል እንዲያስተላልፍ እለምነዋለሁ። እናንተም ደግሞ የምትሰሙት ይህንን ቃል ሰምታችሁ በሕይወታችሁ 30፣ 60፣ 100 ያማረ ፍሬ አፍርታችሁ እግዚአብሔርን ደስ እንድታሰኙ አምላካችን ሁላችንም ይርዳን። የምስጢር ባለቤት ምስጢሩን ይግለጽልን። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ይሄ ቃል የእግዚአብሔር ቃል ነው። የሚገኘው በዮሐንስ ወንጌል በምዕራፍ 1 ከቁጥር 9 ላይ ያለ የእግዚአብሔር ቃል ነው። እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ በዓለም ነበረ። አዎ ቃሉን ስናነበው እንዲህ ይላል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። እንግዲህ የእግዚአብሔር ልጆች እንድንሆን ስልጣንን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ አክብሮ ከፈጠረን በኋላ የፍጥረት ሁሉ ገዢ አድርጎን ሾሞን ሳለ የበጎ ነገር ጠላት ዲያብሎስ ገነትን ከመሰለ ቦታ እንደዚሁ ደግሞ ከልጅነት አራቅቶን በመንጸፈ ደይን ወድቀን በእግረ አጋንንት እንድንደቀደቅ ከሆነ በኋላ ለብዙ ዘመናት ለ5500 ዘመናት በጨለማ ተውጠን በጨለማ ተይዘን ነበረ። ነቢያትም ይህንን ነው የሰበኩት፣ ይህንን ነው ያስተማሩት። የስሙ ትርጓሜ መድኃኒት የተባለው ኢሳይያስ በትንቢቱ ምን አለ? ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን አብይ ሰረቀ ላዕሌሆሙ። በጨለማ የሚኖር ሕዝብ፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ብሎ ኢሳይያስ ይህንን የትንቢት ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጦ ለሰው ልጆች ሁሉ እንደሚያበራ ከሰው ልጆች ሕይወት ሁሉ ጨለማን እንደሚያርቅ አስቀድሞ በትንቢቱ ተናግሯል ማለት ነው። ኢሳይያስ ማለት መድኃኒት ማለት ነው። ኢየሱስ ክርስቶስም ማለት የስሙ ትርጓሜ መድኃኒት ማለት ነው። የኢሳይያስ መድኃኒትነት እንደ ጌታችን እንደ አምላካችን እንደ ኢየሱስ ክርስቶስ ስጋውን በመቁረስ ደሙን በማፍሰስ ለቤዛ ብዙሃን ራሱን ቤዛ አድርጎ በመስጠት አይደለም። የጌታችን የኢየሱስ ክርስቶስ መድኃኒትነት ስጋውን በመቁረስ ደሙን በማፍሰስ ለብዙዎቹ ቤዛ በመሆን ፍቅርን በማስተማር ትህትናን በማስተማር የጠፋውን የሰው ልጅን በመፈለግ ነው። ግን የኢሳይያስ መድኃኒትነት በምንድን ነው ቢሉ ከእግዚአብሔር ባገኘው ጸጋ፣ ከእግዚአብሔር ባገኘው ረድኤት፣ ከእግዚአብሔር ባገኘው በረከት በትንቢቱ በትምህርቱ ለሰው ልጆች መድኃኒት ስለሚሆን በጸሎቱ በአማላጅነቱ ለሰው ልጆች መድኃኒት ስለሚሆን መድኃኒት ተብሎ ተጠርቷል ወይም ተሰይሟል ማለት ነው። ስለዚህ ይህንን ብርሃን ወደ ዓለም እንደሚመጣ የሰው ልጆች ሁሉ በጨለማ እንደተጓዙ አስቀድሞ በመንፈስ ቅዱስ ተቃኝቶ ይህንን ትንቢት ተናግሯል። ይህንን መልእክት አስተላልፏል።
እንግዲህ የእግዚአብሔር ልጆች ዲያብሎስ ካሳተን፣ ዲያብሎስ ከጣለን በኋላ የእግዚአብሔር ልጆች ከመባል አንሰን፣ የእግዚአብሔር ልጆች ከመባል ወርደን የዲያብሎስ ባሪያ ወይም ደግሞ የዲያብሎስ አሽከር፣ የዲያብሎስ ገረድ ተብለን ነበረ። ይህንንም ነው ጠላታችን ዲያብሎስ የዕዳ ደብዳቤ ጽፎ አንዱን በሲኦል አንዱን በዚያ በዮርዳኖስ ደብቆት በነበረ ሰዓት ይህንን ስመ ግብርና፣ አዎ ይህንን የባርነት ውል፣ ይህንን የሞት ደብዳቤ ሊፍቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን ሆኖ በሕይወታችን አብርቶ በዚህ ዓለም ተመላልሶ ተገልጦ እንደ ሰው ስርዓት፣ እንደ ሰው ስርዓት፣ እንደ ሰው ሕግ ተጉዞ አምላክ ነኝ ዕለቱን ተወልጄ ዕለቱን ልደግ ሳይል፣ አዎ ቀስ እያለ ሕግ መጽሐፋዊን ሕግ ጠባያዊን እየፈጸመ አምላካችን በዚህ ምድር ላይ ሲመላለስ ከኃጢአት በቀር የሰውን ስራ እየሰራ ኑሮ በ30 ዘመኑ አዳም ልጅነትን ባጣበት በ30 ዘመኑ በማየ ዮርዳኖስ ሲጠመቅ በዛ በዮርዳኖስ ያለውን ይሄን የዕዳ ደብዳቤ የባርነት ደብዳቤ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጥፍቶልናል። በሲኦል ያለውንም ይህ እውነተኛው ብርሃን ወደ ዓለም የመጣው እንደዚሁ ሰርዞልን ደምስሶልን አጥፍቶልን ነፃነትን አውጆልናል። እንግዲህ የዲያብሎስ ልጆች ሳንሆን የዲያብሎስ አሽከሮች፣ የዲያብሎስ ገረዶች፣ የዲያብሎስ ባሪያዎች በተባልንበት ዘመን እግዚአብሔር አምላክ ብርሃን ሆነና በሕይወታችን ተገልጦ የእሱም ብርሃን አጎናጽፎን ብርሃን አልብሶን በብርሃን እንድንመላለስ ከነገረን በኋላ የእሱ ልጆች የመሆን ስልጣንን ሰጠን። ክብር ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ አዎ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለን በዚህ ወንጌል ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። የእግዚአብሔር ልጅ የመሆን ስልጣን ለሁላችንም ክርስቲያኖች ተሰጥቶናል። ይሄ ትልቅ ደስታ፣ ትልቅ ጸጋ ነው። ከእግዚአብሔር የሰጠ ጸጋ ነው። የዲያብሎስ አሽከሮች ነበርና፣ የዲያብሎስ ባሪያዎች ነበርና፣ አገዛዝ ጸንቶብን ነበራ። ብርሃን ተገልጦ ከሕይወታችን ጨለማን አርቆ የእሱ ልጆች የመባልን ስልጣን ሲሰጠን ምን አይነት ክብር እንደሆነ የእግዚአብሔር ልጆች ልንገነዘበው ልናውቀው ያስፈልጋል ማለት ነው። የእሱ ልጆች ከሆን ደግሞ የመንግስቱ ወራሾች ነን። የሚከለክለን ነገር የለም። ልጅ የአባቱን ሀብት ንብረት ይወርሳል። እኛም የእግዚአብሔርን ርስት እንወርሳለን። የእግዚአብሔር ርስቱ ምንድናት ብንል የእግዚአብሔር ርስቱ በዚህ በስጋ ሳለን ስንመላለስ ፍቅር፣ ትህትና ናት። እሱ የተጓዘባት ዲያብሎስ የተጨነቀባት የተሸነፈባት ፍቅር። አዎ የኔ ደቀ መዛሙርት መሆናችሁ የኔ ቤተሰቦች መሆናችሁ እንዲታወቅ እርስ በርሳችሁ ተፋቀሩ ብሎ የመፋቀር አደራን የመዋደድ አደራን ነው የሰጠን። እንደዚሁ ደግሞ ትህትናን አሳይቶ እናንተም እንደዚሁ ትህትና ለወንድሞቻችሁ አድርጉ ብሎ ነው አምላካችን የሰበከውን ያስተማረን ማለት ነው። እንግዲህ የእግዚአብሔር ልጆች የእግዚአብሔር ልጅ መሆናችንን ስናስብ ዲያብሎስን ልናናድደው፣ ዲያብሎስን ደግሞ ልናስቀናው ያስፈልጋል። ዲያብሎስን በምንድን ነው የምናናድደው? ዲያብሎስን በምንድን ነው የምናበሳጨው? ዲያብሎስን በምንድን ነው የምናሸንፈው ብለን ስንል ዲያብሎስን የምናሸንፈው የእግዚአብሔር ልጆች ከሆን የእግዚአብሔርን ፈቃድ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሕግ በመፈጸም ነው። የእግዚአብሔርን ሕግ ስንፈጽም ጠላታችን ከኛ ይርቃል። ብዙ ፈተና ሊያመጣ ይችላል። በክርስትና ሕይወታችን ውስጥ ካልተፈተንን ወይም ደግሞ በክርስትና ሕይወታችን መከራ ካላገኘን ጥሩ አይሆንም። መከራ ያጸናል፣ ፈተና ያጸናል። ከማጽናቱም በላይ ደግሞ ፈተናና መከራ ጸጋ ሰጥቶ ወይም ጸጋ አበርክቶ ያልፋል። ብዙ ቅዱሳን በዚህ ውስጥ ነው ያለፉት። ብዙ ቅዱሳን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን የተባለ አምላካችን ወደዚህ ዓለም ከሰው ልጆች ላይ የጨለማን ጓዝ ሊያርቅ፣ የዲያብሎስን ፈቃድ ከሰው ሕሊና ሊያወጣ፣ የሰውን ልጅ በደሙ ገዝቶ የራሱ ልጆች ሊያደርግ በተገለጠበት ሰዓት ከድንግል እናታችን ከቅድስተ ቅዱሳን ከክብርተ ክቡራን ከወላዲተ አምላክ በተወለደ ጊዜ፣ አዎ በተወለደ ጊዜ ይሄ ዓለም አጨብጭቦ ደስ ብሎት አልተቀበለውም። የተቀበሉም አሉ፣ ያልተቀበሉም አሉ። ያልተቀበሉት ብዙ ፈተና አጽንተውባቸዋል። አዎ እነ ንጉሥ ሄሮድስ ከነጭፍራው እንደዚሁ ደግሞ ስምንቱ ቤተ አይሁድ ሳይቀሩ ሁሉ በክርስቶስ ላይ በጠላትነት ተነስተው የአፉን ትእምርት የእጁን ተአምራት ከመስማት ተከልክለው ነበረ። እንግዲህ ያስተውሉ። ስለዚህ ይህ ዓለም ለክርስቶስም የተገባ ዓለም አልነበረም። እሱ የፈጠረው እርሱ ካለመኖር ወደ መኖር በቃሉ ያመጣው ይህ ዓለም ለእናቱ ለድንግል ማርያምም እንደዚሁ ደግሞ ለባለቤቱ ለፈጣሪ ለኢየሱስ ክርስቶስም በእውነት አክብሮ አልተቀበለም። ስለዚህ እኛም ዛሬ በክርስትና ሕይወታችን ብዙ መከራ ሊደርስብን ብዙ መከራ ሊገጥመን ይችላል። ግን ይህ ፈተና ጸጋ አሰጥቶ ያልፋልና የእግዚአብሔር ልጆች ልንጸና ያስፈልጋል። ጌታችን በወንጌል የተናገረውን ነገር እዚህ ላይ ልናስታውስ ያስፈልጋል። በዮሐንስ ወንጌል ላይ እኔን ተቀብለውኝ እንደሆነ እናንተንም ይቀበሏችኋል፣ እኔን አክብረውኝ እንደሆነ እናንተንም ያከብሯችኋል፣ እኔን ሰምተውኝ እንደሆነ እናንተንም ይሰሟችኋል። እኔን ካልተቀበሉኝ፣ እኔን ካላከበሩኝ እናንተንም አያከብሯችሁም አይሰሟችሁምና እናንተ ከመምህሩ የሚበልጥ ደቀ መዝሙር የለምና መስቀሉን ተሸክማችሁ ስለ ስም የሚደርስባችሁን መከራ ጭንቅ ታግሳችሁ በዚችኛይቱ በጭንቅ በቀጭኗ መንገድ ተጉዛችሁ መንግሥተ ሰማያትን ልትወርሱ ያስፈልጋል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነግሮናል ማለት ነው። ይህ ብርሃን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በዚህ ቃል እንረዳለን ማለት ነው። እንግዲህ የክርስቶስ ብርሃንነት የባህሪ ገንዘቡ ነው። አዎ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐይ ጽድቅ ብሎ ሊቁ ቅዱስ አባ ሕርያቆስ በቅዳሴው እግዚአብሔርን በአንድነት በሶስትነት እንዳመሰገነ እንረዳለን። እውነተኛ ፀሐይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እውነተኛ ፀሐይ ኢየሱስ ክርስቶስ የወጣባት ምስራቅ ደግሞ እመቤታችን ቅድስት ድንግል ማርያም ናት። ይህንንም ሕዝቅኤል በትንቢቱ ተናግሯል። በትንቢተ ሕዝቅኤል በምዕራፍ 44 ከቁጥር 1 ጀምሮ ስናነብ ስለ እመቤታችን ዘላለማዊ ድንግልና ሕዝቅኤል ተናግሯል። እንደዚሁ ደግሞ ኢየሱስ ክርስቶስ እውነተኛ የጽድቅ ፀሐይ እንደሆነ ተናግሯል። ራሱ ኢየሱስ ክርስቶስ ደግሞ በኋለኛው ዘመን በስጋ ሲገለጥ ደግሞ ራሱ ብርሃን እንደሆነ፣ መንገድ እንደሆነ፣ እውነት እንደሆነ ይሄንን ትምህርት ደግሞ አስተምሮናል። እኔ መንገድም ሕይወትም ነኝ እውነትም ነኝ ብሎ ብርሃንነቱን በጎላ በተረዳ ራሱ ነግሮናል ማለት ነው። እንግዲህ ብርሃንነቱ የራሱ የባህሪ ገንዘቡ ነው። ከዚህ ዓለም ብርሃን ይለያል። ብርሃን ዘበአማን ዘያበር ለኩሉ ሰብ ለእለ ይነብሩ ውስተ ዓለም ለእለ ይነብሩ ውስተ ጽልመት፣ በዓለም ለሚኖሩ በጨለማ ዲያብሎስ ምክር በጨለማ ዲያብሎስ ፈቃድ ለሚኖሩ እውነተኛ ብርሃን አበራላቸው ወጣላቸው የተባለ እንግዲህ ነው። የዚህ ዓለም ብርሃን የሆነ እንደሆነ ጠፈር ደፈር ይከለክለዋል። የእርሱ ብርሃንነት ግን የማይደርስበት የለም፣ በሁሉ ያበራል ማለት ነው። እንግዲህ የእግዚአብሔር ልጆች የእሱን ብርሃንነት አሁንም ሰባት ሀብታት የተሰጡት ልበ አምላክ ዳዊት ደግሞ ተናግሯል። በመዝሙር 42 ከቁጥር 3 ላይ ስንመለከት እንዲህ ይላል፣ ፈኑ ብርሃነከ ወጽድቀከ፣ ጠላቶቼ ባስጨነቁኝ ጊዜ ባስጠበቡኝ ጊዜ ብርሃነ ረድኤትህን ላክልኝ፣ ቸርነትህን አድርግልኝ፣ ከዲያብሎስ መዳፍ አውጣኝ ብሎ በዚያ ዘመን ጸልየዋል። እነሱ መርተው መመስገኛ ወደምትሆን ወደ ኢየሩሳሌም አንድም ወደ ቤተ መቅደስ ይወስዱኝ ዘንድ ወደ መመስገኛ ወደ ኢየሩሳሌም ሰማያዊት በዚህ ምድር ደግሞ ወደ ቤተ መቅደስ አንድነት ሶስትነት ከሚነገርበት መርቶ ያገባኝ መርቶ ያደርሰኝ ዘንድ ብርሃንህን ላክልኝ ብሎ እንደለመነ በትንቢት እንደተናገረ ይሄንን እንረዳለን ማለት ነው። የእግዚአብሔር ልጆች እንግዲህ ሐዋርያው ቅዱስ ጳውሎስም በሮሜ 13 ቁጥር 12 ላይ እንዲህ ብሎ አስተምሮናል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ አለ። እንግዲህ ብርሃን ኢየሱስ ክርስቶስ በሕይወታችን ተገልጦ ብርሃን ከሰጠን በኋላ በሥጋ ስራ በጨለማ እንዳንኖር ያስፈልጋል። ዛሬም በጨለማም ይኖራል። ዓለሙን እግዚአብሔር አምላክ ካዳነው በኋላ ለሁሉ ነው ክርስቶስ የተወለደው። ይህ ብርሃን የመጣ ለዓለም ሁሉ ነው። ወደዚህ ዓለም ከመጣ በኋላ ፍቅርን ትህትናን ከሰበከ ካስተማረ በኋላ የራሱ ገንዘብ ካደረገ በኋላ ዲያብሎስ አሁንም ደግሞ የሰው ልጆችን ወደ ሲኦል እንዳይጥላቸው በክህደት እንዳይዛቸው ሐዋርያትን ከሾመ በኋላ እስከ ህልቀተ ዓለም ድረስ አሁንም የሐዋርያት ሹመት እንዲቀጥል ካደረገ በኋላ ጳጳሳትን፣ ቀሳውስትን፣ ዲያቆናትን ለቤተ ክርስቲያን ከሾመ በኋላ ቤተ ክርስቲያኒቱን በደሙ መስርቶ በመንፈስ ቅዱስ መሪነት ዛሬም እየጠበቀ እየመራ የሚኖር ጰራቅሊጦስ ወይም ደግሞ እግዚአብሔር መንፈስ ቅዱስ ስለሆነ ይቺ ቤተ ክርስቲያን በምትጓዘው በምታደርገው ነገር ሁሉ ፍጽምት ናት። አዎ ከክህደት ከውድቀት ይህ የጽድቅ መንፈስ ይጠብቃታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ያላቸው ይህንን ነው። ያ የእውነት መንፈስ ያ የጽድቅ መንፈስ በመጣ ጊዜ እርሱ ሁሉን ነገር ያስገነዝባችኋል፣ ሁሉን ነገር ልብ ያደርጋችኋል፣ እንዳትሳሳቱ እንዳትክዱ ካለን በኋላ ቤተ ክርስቲያኒቱን በደሙ የመሰረታት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ የሰጠ አምላክ ብርሃን ሆኖ የተገለጠ አምላክ እውነተኛው ብርሃን የሰውን ልጅ እንደዚህ አድርጎ ካዳነው በኋላ ዛሬ ደግሞ የሰው ልጅ በራሱ ፍላጎት በኃጢአቱ በበደሉ ዲያብሎስን ደስ እያሰኘ እግዚአብሔርን እያሳዘነ የሚገኝበትን ነገር እንመለከታለን። ሐዋርያው ቅዱስ ጳውሎስ ይህንን በራስ ፍትወት ወይም ደግሞ በራስ ፍላጎት የሚመጣ ለኃጢአት መጎምጀትና በኃጢአት ተይዞ መውደቅን በጨለማ መስሎ ነግሮናል። አዎ እንግዲህ ሌሊቱ አልፏል አለ። ያ 5500 ዘመን በጨለማ የኖርንበት ያ ዘመን አልፏል። አሁን ግን ኢየሱስ ክርስቶስ በሥጋ ተገልጦ ሰው ሆኖ ለዓለሙ ሁሉ ብርሃን ሆኖ እውነተኛ ሕግን ወንጌልን ሰብኮ አስተምሯል። ስለዚህ በጨለማ እንዳንጓዝ ያስጠነቅቀናል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማ ስራን አውጥተን የብርሃንን ጋሻ ጦር እንልበስ። የብርሃንን ጋሻ ጦር እንልበስ። ብርሃን የተባለ ክርስቶስ ነው። የብርሃን ጋሻ ጦር ምንድን ነው ስንል እሱ ያስተማረን ነው። ብርሃን ኢየሱስ ክርስቶስን የምናገኝበት፣ ከእርሱ ጋር የምንነጋገርበት፣ ጸሎቱ፣ አምልኮቱ፣ ስግደቱ፣ ጾሙ፣ ምጽዋቱ፣ አስራት በኩራት ማውጣቱ፣ ቂምን በቀልን ከውስጥ አውጥቶ መጣሉ፣ መከፋፈልን መተው፣ መለያየት መተው፣ አዎ በዘር በጎሳ አለመናናቅና አለመጣላቱ፣ አንድ መሆን፣ ይህ የእግዚአብሔር ልጆች የእግዚአብሔር ዕቃ ጦር ነው። ዲያብሎስ የሚሸነፍበት የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ በዚህ ምግባራችን ደስ የሚሰኝበት ነውና ይህንን አውቀን እርሱን ልንቀርብ ያስፈልጋል። የእግዚአብሔር ልጆች እዚህ ተጠቅሷል። እንግዲህ በቀን እንደምንሆን በአግባቡ እንመላለሳለንና በዘፈንና በስካር አይሁን አለ። በዘፈንና ስካር አሁን በዓለማችን ላይ ትልቁን የማሳሳቻና ከእግዚአብሔር ሰውን የመለያ መንገድ ሆኖ የቀረበው ዘፈን ነው። ዘፈን በእውነት እግዚአብሔርን ደስ የማያሰኘው ዲያብሎስ የሚደሰትበት ትልቅ የኃጢአት የሰው ማሳቻ ወጥመድ ነው። ይህን ልንረዳ ያስፈልጋል። በገላትያ ላይ የስጋ ስራ ተብሎ ከተገለጠ በኋላ ከዚያ ውስጥ አንዱ ዘፈን እንደሆነ እንረዳለን። አሁን ዛሬ ዘፈን ነው ስንመለከተው፣ ለልደት ዘፈን ነው፣ ለጥምቀት ዘፈን ነው፣ ለፋሲካ ዘፈን ነው፣ ለዘመን መለወጫ ዘፈን ነው። አዎ ለፋሲካ፣ ለልደት እንደዚሁ ደግሞ ለዘመን መለወጫ ቅድስት ቤተ ክርስቲያናችን በስብሐተ እግዚአብሔር በማህሌት ከእግዚአብሔር ጋር ተቀድሰን እንድናሳልፍ ቤተ ክርስቲያን በሮቿን ከፍታ ልጆቿን ትጠብቃለች። ግን ዛሬ ስንመለከት ብዙ ወጣት ወንድም ብዙ ወጣት እህት እንደው ሌላው ሳይቀር ሌሎቹ ሁሉ እየተጓዙ ያለ ወደዚህ ወደ ዘፈን ወደ ጨለማ ቦታ ነው። ያውም የሚካሄደው ደግሞ የሚፈጸመው በጨለማ ነው። የእግዚአብሔር ልጆች አዎ የእግዚአብሔር ፈቃድ የእግዚአብሔር ኃይል በጎነቱ ወይ መልካም ስራው ነው በብርሃን የተመሰለው። የዲያብሎስ ክፋት ሁሉ በጨለማ የተመሰለ ነውና እንግዲህ የእግዚአብሔር ልጆች ዘፈንን ከሕይወታችን ልናወጣ ያስፈልጋል። ዘፈን ለዝሙት ከምንወድቅበት አንዱ ወጥመድ ዘፈን ነው። የእግዚአብሔር ልጆች እንዲሁም በስካር ልጆቹን እያስራበ በአካሉን ባለቤቱን እያስራበ ራሱ ብቻውን እየጠጣ እየሰከረ የእግዚአብሔርን ፍቅር ከልቡና አውጥቶ የጣለ ብዙ አለ። ስካር አግባብ አይደለም። ለኛ ለክርስቲያኖች ስካር አልተፈቀደልንም። በማስተዋል በልክ እንድንኖር ነው አምላካችን የመከረን ያስተማረን። ስለዚህ በስካር መኖር ዛሬ በጨለማ መኖር ነው። የእግዚአብሔር ልጅ የኢየሱስ ክርስቶስን ውለታ መርሳት ማለት ነው። ውለታ የምንረሳ ሰዎች እንዳንሆን ያስፈልጋል። የተከፈለልን ዋጋ ከባድ ነውና በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ለኛ ሲል የማይሆነውን ሆኖ ወልደ እግዚአብሔር ኢየሱስ ክርስቶስ ታድጎ አድኖናል። የእግዚአብሔር ልጆች ይሄን ልናውቅ ያስፈልጋል። ይሄን ልንገነዘብ ያስፈልጋል። ይህ ሁል ጊዜ በልቡናችን፣ በህሊናችን፣ በመንፈሳችን ሊመላለስ ያስፈልጋል። እንደዚህ ከሆነ የእግዚአብሔርን ውለታ የምናስብ ከሆነ ኃጢአት አንሰራም፣ እግዚአብሔርን አንበድልም ማለት ነው። አዎ ስካር እንግዲህ እግዚአብሔር የማይወደው ነገር ነው። በዝሙትና በመዳራት አይሁን። አዎ ወደ ዝሙትና ወደ መዳራት የሚያደርሰው ዘፈን፣ ስካር ነው። ይሄን ልናውቅ ያስፈልጋል። ዘፈን ስትሰሙ እግዚአብሔር አይመሰገንበትም። ዘፈን ስትሰሙ የሚመሰገን ሰው ነው፣ የሰው አካል ነው። አዎ መመስገን ግን ያለበት ያንን አካል የፈጠረ እግዚአብሔር ነው። እግዚአብሔር ልጆች ከሆነ አይቀር። ስለዚህ በብርሃን ልንመላለስ ያስፈልጋል። በጨለማ አንመላለስ። ጨለማ የተባለ የዲያብሎስ ስራ ነው። የተገለጠው ብርሃን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕይወት ነው። በእርሱ ዘንድ ጨለማ የለም። የሚያምኑበትም አይሞቱም፣ ለዘላለም በሕይወት ብርሃን ለብሰው ብርሃን ተጎናጽፈው በክብር ከሱ ጋር ይኖራሉ። ይሄ ልንገነዘብ ያስፈልጋል። እንደዚህ ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ሕይወት ተገለጠ አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ይላል። የተገለጠው ብርሃን ሆኖ የተገለጠው ሕይወት ነው። የእግዚአብሔር ልጆች እኔ መንገድም እውነትም ሕይወትም ነኝ ብሎ ራሱ የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕይወት ነው ማለት ነው። ይሄን ሕይወት ነው እንግዲህ በሕይወታችን ውስጥ ልንይዝ የሚያስፈልገው። እርሱ ሰው ሆኖ ያላስተማረን ያልነገረን ነገር የለም። ምን ምን ነገረን፣ ምን ምን አስተማረን ስንል በአንደኛ ደረጃ የሐዋርያቱን እግር በማጠብ እናንተ መምህር ስትሉኝ፣ እናንተ ጌታ ስትሉኝ እሰማለሁ። አዎ እንደምትሉኝ መምህር ነኝ፣ ጌታ ነኝ። ግን እኔ ዝቅ ብዬ እናንተን እግር እንዳጠብኩኝ እናንተም ደግሞ ከናንተ የሚያንሱትን እግር እጠቡ ብሎ ይሄን አስተምሮናል። ስለዚህ ዛሬ እኛ ሁል ጊዜ የኛ እግር ብቻ እንዲታጠብ የምንፈልግ ከሆነ፣ እኛ ሁል ጊዜ እኛ ብቻ ከበሬታ የምንፈልግ ከሆነ አስቸጋሪ ነው። ይሄ ከክርስቶስ ትምህርት ውጪ ነው። እኛ ከኛ በላይ ያሉትን ሳይሆን ከኛ በታች ያሉትን እግራቸውን ልናጥብ ያስፈልጋል። ለነሱ ትህትና ልናሳይ ያስፈልጋል። የእግዚአብሔር ልጆች በውስጣችን ውስጥ የትዕቢት መንፈስ ካለ ተጠራርጎ በእግዚአብሔር ኃይል በጾም በጸሎት ሊወጣ ያስፈልጋል። ትዕቢት ጥሩ አይደለም። ትዕቢት ክፉ ነው። የእግዚአብሔር ልጆች ዲያብሎስን የጣለው ዲያብሎስን ያዋረደው ትዕቢት እንደሆነ ልንረዳ ልናውቅ ያስፈልጋል። ይሄንን ከተረዳን ይሄንን ካወቀን ከትዕቢት እንርቃለን ማለት ነው። እግዚአብሔር አምላክ ሁላችንም ከትዕቢት ይጠብቀን። ትዕቢት የሚያደርግ ሰው፣ ትዕቢት በልቡናው ያለ ሰው በመጀመሪያ ደረጃ የሚቃወመው እግዚአብሔርን ነው። ይሄን ልታውቁ ያስፈልጋል። ዛሬ በቤተ ክርስቲያናችን ውስጥ በትህትና ካልተመላለስን፣ ቀዳሲያኑ በትህትና ካልቀደስን፣ መዘምራኑ በትህትና ካልዘመርን፣ አዎ እንደዚሁ ደግሞ ሰባኪያነ ወንጌል በትህትና ካልሰበክን፣ እግዚአብሔር በሰጠን በእኛ ባልሆነ ነገር የምንታበይ ከሆነ የእግዚአብሔር ልጆች የምንታበይ ከሆነ እግዚአብሔርን እያስቀየም ነው ማለት ነው። የኛ የሆነ ምንም ነገር የለማ። ሁሉ የተሰጠን ከእግዚአብሔር እንደሆነ መረዳት መገንዘብ መቻል አለብን። የኛ የሆነ ምንም ነገር በዚህ ዓለም ላይ የለም። ጤናችን የኛ አይደለም፣ ከእግዚአብሔር የሰጠን ነው። አካላችን የኛ አይደለም፣ ከእግዚአብሔር የሰጠን ነው። እውቀታችን የኛ አይደለም፣ ከእግዚአብሔር የሰጠን ነው። አዎ እውቀት የባህሪ ገንዘቡ የሆነ ሁሉ በእርሱ የሆነ ሁሉ የእርሱ የሆነ በሁሉ ባለጸጋ እግዚአብሔር ብቻ ነው። ስለዚህ ከእሱ ጋር ስንሆን በምናገኘው ጸጋ በምናገኘው በረከት ልንታበይና ልንኮራ አያስፈልግም። በጎነትን ለብሰን ሁሉን ነገር በትህትና ልናደርግ ያስፈልጋል። የእግዚአብሔር ልጆች እንግዲህ አስተውሉ። እሱ እንደዚህ ሆኖ ትህትናን አስተማረን። ራሱን ለሞት አሳልፎ ሰጥቶ ፍቅርን ሰበከልን። ስለዚህ መልካምነት፣ በጎነት በውስጣችን ውስጥ ሊገባ ያስፈልጋል። ይሄንን ደግሞ የነገረን ይሄንን ደግሞ ያስተማረን ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱን አሳልፎ በመስጠት እኛ ደግሞ ያለንን በመጀመሪያ ደረጃ ለእግዚአብሔር ይሰጣል። ለእግዚአብሔር ምን ይሰጣል? አምልኮ ይሰጣል፣ ምስጋና ይሰጣል፣ አስራት በኩራት ለእግዚአብሔር ይሰጣል። ከዚያ ቀጥሎ ደግሞ ለወገን ደግሞ ለተራበ ለተራቆተ ይመጸወታል፣ ይሰጣል። አዎ አሁን ዛሬ የተራበ የተራቆተ በምንልበት ሰዓት የእግዚአብሔር ልጆች ራቡ ጸንቶባቸው መራቆቱ ጸንቶባቸው ውጪ ወጥተው አፍ አውጥተው ከሰው የሚለምኑ እነሱ በእውነት ምጽዋት ያገኛሉ፣ እግዚአብሔርም አይተዋቸውም። ለሰውም እንዳይናገሩ አፍረው ፈርተው ቤታቸውን ዘግተው ከነልጆቻቸው በብዙ ጉዳይ የሚጨነቁ፣ በዚህ ላይ ደግሞ ጠላት ዲያብሎስ ቀንበር አብዝቶባቸው፣ አዎ የኃጢአት ቀንበር አብዝቶባቸው በሱሱ ተይዘው በማይሆን ነገር ተይዘው የሚሰቃዩ የእኛን ምጽዋት የሚፈልጉ ብዙዎች አሉ። ምጽዋት ምንጊዜም የገንዘብ ብቻ እንዳልሆነ ልንረዳ ያስፈልጋል። የሐሳብ ምጽዋት አለ፣ የእውቀትም ምጽዋት አለ፣ የጉልበትም ምጽዋት አለ። የእግዚአብሔር ልጆች ዛሬ ብዙ አይነት ይሄን የሚፈልጉ ሰዎች በየቤታቸው አሉ። መክረን ከሱስ እንድናርቃቸው የሚፈልጉ አሉ። በሱስ ያለ ሰው ራሱንም አይመለከትም፣ ሰውንም አይመለከትም። ስለዚህ ይሉኝታ የለውም። ይሄንንም የሚያሸንፈው በጸሎት ብቻ ስለሆነ ለእነዚህ አይነት ሰዎች እኛ የጸሎት ምጽዋት ልናደርግላቸው ያስፈልጋል። ሁል ጊዜ በዚህ ሕይወት እንዳይኖሩ ዲያብሎስ እንደስ ሲያሰኝ ኖረው እንዳይጎዱ በነፍስ ለእነኚህ ሰዎች ልንጸልይ ያስፈልጋል። የእግዚአብሔር ልጆች ይሄን የምናደርግ ከሆነ በብርሃን እየተመላለስን ነው። ብርሃን ክርስቶስ ሰው ሆኖ በዚህ ምድር ላይ ተመላልሶ የሰራውን ስራ እየሰራን ነው ማለት ነው። እሱ በዚህ ምድር ላይ ሲዞር እኮ ሲመላለስ እኮ ሲያስተምር እኮ ስንመለከተው ስናየው ከሁሉም ጋር ነው። የሰውን ደካማ ጎኑን እየመከረ እያስተማረ ደዌ ያለበትን እየፈወሰ ነው። አምላካችን በዚህ ምድር ላይ የተራበውን እየመገበ የተጠማውን እያጠጣ ነው በዚህ ምድር ላይ የተመላለሰው። ስለዚህ እኛም በዚህ ምድር ላይ የክርስቶስ ተከታዮች ነን ካልን በእርሱ ሕይወት ልንኖር ያስፈልጋል። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። እንግዲህ ዲያብሎስ በእኛ ላይ ዛሬ ስልጣን የለውም። እኛ የእግዚአብሔር ልጆች እንጂ የጠላታችን የዲያብሎስ ልጆች እንዳልሆንን ይህንን አውቀን ከእርሱ ጋራ የእርሱን ፈቃድ እየፈጸምን በፍቅር በሰላም ልንኖር ልንጓዝ ያስፈልጋል። እንዲህ ከሆነ የዘላለም ሕይወትን እንወርሳለን፣ ነፍሳችንን እናድናለን ማለት ነው። ይሄ ብርሃን ወደ ዓለም መጥቷል። ይሄ ብርሃን በዓለም ተገልጧል። ተገልጦም ሕይወትን ሰብኮ ሕይወትን አስተምሮ ወደ መጣበት ወደ ክብሩ አድርጎ ተመልሷል። እንግዲህ የእግዚአብሔር ልጆች ዛሬ በአባቱ በእግዚአብሔር አብ በቀኙ ተቀብሎ በአባቱ በእግዚአብሔር አብ በቀኙ ተቀምጦ ከባህሪ አባቱ ከአብ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ አዎ ምጽዋትን፣ ጸሎትን፣ ስግደትን እየተቀበለ ሲመለክ ይኖራል። አንድ ጊዜ ቤዛ ሆኖ ደሙን አፍሶ ስጋውን ቆርሶ ለዓለሙ አብርቶ ዓለሙን አድኖታል የእግዚአብሔር ልጆች። ስለዚህ ዓለሙን አድኗል። ዓለሙን ከሞት እስራት ከጨለማ ፈቷል። ዛሬ በእርሱ ምክር፣ በእርሱ ሐሳብ፣ በእሱ ትምህርት ስንጓዝ በሃይማኖታችን በዚች አንዲት ቅድስት ዓለም አቀፋዊት ዘላለማዊት የጸጋ ግምጃ ቤት በሆነች በዚች ቤተ ክርስቲያን በዚች በተዋህዶ እምነታችን ጸንተን እግዚአብሔርን እየተማጸንን ንስሐ እየገባን ሥጋ ወደሙን የምንቀበል ከሆነ ዛሬ በብርሃን እንመላለሳለን፣ አምላካችንን ደስ እናሰኛለን፣ በቸርነቱ የዘላለም መንግስት እንወርሳለን ማለት ነው። በተቃራኒ መንገድ የምንጓዝ ከሆነ የጠላት ዲያብሎስን ፈቃድ ስለምንፈጽም ከሲኦል ጨለማ ከዲያብሎስ ግርማ የሚያድነን የሚያወጣን ምግባር ከሌለን የሚያሳዝን ይሆናልና የእግዚአብሔር ልጆች ወደዚያ እንዳንገባ ንስሐ ገብተን ሥጋ ወደሙን ልንቀበል ያስፈልጋል። እንግዲህ ሥጋ ወደሙን ስንቀበል በሕይወታችን ውስጥ ብዙ በረከቶችን እናገኛለን። ምን ምን እናገኛለን? በመጀመሪያ ደረጃ ኃጢአታችንን በደላችንን አምነን ሥጋ ወደሙን ስንቀበል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረን እርሱ በእኛ እኛ በእርሱ ተዋህደን እንኖራለን፣ የዘላለም ሕይወትን እንወርሳለን። እግዚአብሔር አምላክ ከእኩያት ፍቶታት ሁሉ ሁላችንንም ይታደገናል፣ ይጠብቀናል ማለት ነው። ስለዚህ ይህ ብርሃን ሆኖ የተገለጠውን መድኃኒት ልጁን ኢየሱስ ክርስቶስን እያስተማርን እየሰበክን በቃል ብቻ ሳይሆን በሕይወትም የእግዚአብሔር ልጆች እንግዲህ ይህ ብርሃን ወደ ዓለም መጥቷል። ይህ ብርሃን ወደ ዓለም መጥቶ ሕግን ስርዓትን ሰርቶ አስተምሮ ሄዷል። እንግዲህ የእሱን ትእዛዝና የእሱን ፈቃድ መፈጸም ከኛ ይጠበቃል። እንግዲህ በዚህ ትምህርታችን ልንይዝ የሚገባን ጭብጥ ምንድነው ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የባህሪ አምላክ በዓለም የተገለጠ እውነተኛ ብርሃን እንደሆነ ከሱ በኋላ እንግዲህ ወንጌል ተናግሯል። ብዙኃን ይመጹ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ ብዙዎች በስሜ ይመጣሉና ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ እንዳለን እንዳስተማረን እውነተኛው ብርሃን ተገልጦ ዛሬ በቤተ ክርስቲያናችን ዕለት ዕለት በካህናት እየተሰዋ ለምእመናን ለኃጢአት ስርየት ለበደል ስርየት እየቀረበ ያለ ነውና ንስሐ ገብተን ወደዚህ ብርሃን ወደ ኢየሱስ ክርስቶስ ቀርበን እንድንቀበለው ያስፈልጋል። ዛሬ ኢየሱስ ክርስቶስን ስንቀበል እንዴት ነው የምንቀበለው? አዎ ንስሐ ገብተን ስጋው ደሙን በመቀበል ክርስቶስን እንቀበላለን እንጂ ሌላ ይቺ ሀገራችን ኢትዮጵያ ብርሃን የበራላት የወንጌል ብርሃን የበራላት ከወንጌልም በፊት ደግሞ ኦሪት የተሰበከባት፣ አዎ በብሉይ ኪዳን በኦሪት ያለች፣ ከዛም በላይ ደግሞ ከኦሪትም በላይ ደግሞ በሕገ ልቡና ጸንታ ያለች በይፋ በአቋም በይፋ በአዋጅ ጣዖት ያልተመለከባት ቅድስት ሀገር፣ ስብሐተ እግዚአብሔር የማይቋረጥባት፣ መስዋዕተ እግዚአብሔር ዕለት ዕለት የሚሰዋባት፣ እንደ ሰማይ ስርዓት ካህናት አበው ሊቃውንት በያሬድ ዜማ እግዚአብሔርን የሚያመሰግኑባት እቺ ሀገር እንግዲህ በዚህ ብርሃን ጸንተን ልንኖር ያስፈልጋል። ከዚህ ብርሃን እንዳንወጣ እንዳንናወጥ ያስፈልጋል። የትምህርቱ ዓላማ ይሄ ነው። የክርስቶስን ብርሃንነት መስበክ ነው። የክርስቶስ ብርሃንነት በሕይወታችን ውስጥ ሁሉ ዕለት ዕለት ሊያበራ ያስፈልጋል። አዎ ክርስቲያን ጊዜ ሲመቸው መልካም ነገር የሚያደርግ፣ ጊዜ ሳይመቸው ደግሞ ሲቀር ደግሞ እንደ ጊዜው በክፋት የሚጠመድ ሳይሆን ጊዜ ቢመችም ባይመችም የክርስቶስን ስም እየሰበከ ለዘላለም በእውነት ጸንቶ የሚኖር ነውና የእግዚአብሔር ልጆች በዚህ ብርሃን ጸንተን እንድንኖር አምላካችን ቅዱስ እግዚአብሔር ሁላችንንም ይርዳን፣ የቸርነቱንም ስራ ይስራልን። የመከረን ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው። የአባቶች የቅዱሳን ነቢያትን፣ የቅዱሳን ሐዋርያትን፣ የጻድቃን የሰማዕታትን፣ የነቢያት የሐዋርያትን በረከት ያድለን። ቅድስት ቤተ ክርስቲያናችንን ይጠብቅልን፣ ይታደግልን፣ የቸርነቱን ስራ ይስራልን። አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላክ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።